ለ5 ተከታታይ ቀናቶች ሁለቱን ቀን በማላቅበት ስፍራ፣ እነዚህ ሶስቱን ቀናቶች ደግሞ በሞጆ ምድር ላይ ቀናቶችን አሳልፌ ነበረ። እነዚህ አስቸጋሪ ቀናቶች ላይ አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? በልጆቼ በቤተሰቤ ልታስፈራሩኝ የምትፈልጉ ልጆችን የሚያሳድግ እግዚአብሔር ነው።
ዛሬ ወደ እናንተ ብቅ ያልኩት እግዚአብሔር አምላክ ባሳየኝ ራእይና ባሰማኝ መልእክት ሁላችንም በአንድነት እንድንጸልይ ነው። ማክሰኞ ለእሮብ ማንጊያ ሌሊት ላይ ጌታ ይህንን ራእይ አሳየኝ። የአሜሪካ ባንዲራ አየውና ወዲያውኑ ሰማዩ ሲጠቁር አየው። ይህንን ካየው በኋላ ይህንን ድምፅ ሰማሁ። ጆሮን ጭው የሚያሰኝ ልብን የሚያስደነግጥ ሶስት ከባባድ ነገሮች ምድሪቱ ላይ ሊሆን ነውና ታመልጡ ዘንድ ትተርፉ ዘንድ በፊቴ ጸልዩ ብለሽ ይህንን መልእክት ተናገሪ አለኝ።
ታመልጡ ዘንድ ትተርፉ ዘንድ አጥብቃችሁ ጸልዩ። በአሜሪካ ሰማይ ሲጠቁር አየሁ፣ ለማምለጥ ተዘጋጁ ስትል የእግዚአብሔር ሴት ነብይት ሜሮን ድንበሩ ከጌታ የተቀበለችውን አስቸኳይ መልእክት ተናግራለች። ባላት የጦር መሳሪያና በሀያልነቷ የምናውቃት አሜሪካ ባላት ጥበብና እውቀት ልትቋቋመው የማትችለው አስደንጋጭ ክስተትን ልታስተናግድ እንዳለም ተገልጿል። በአሜሪካ የሚሆነውና ጌታ የተናገረው አስፈሪ ልብን የሚያረር ትንቢት ምን ይሆን? እንዲሁ በቆይታችሁ ከአንደበቷ ታደምጡታላችሁ። በሌላኛው መረጃችን አቤል አቡና የደረሰበትን ስቃይ በይፋ ተናገረ። ከሰሞኑ የብዙሃኑን ዓይንና ጆሮ ተቆጣጥሮ የነበረው የአቤል አቡና እገታ ጋር ተያይዞም እጅግ በርካታ ነገሮችም ሲሰሙ እኛም ስናስደምጣችሁ ነበር። አሁን ላይም ከቀናት በፊት ታግቶ የነበረውና ከፍተኛ ውዝግብን ያስነሳው አቤል አቡና መለቀቁ የተገለጸ ሲሆን ወጣት አቤል አቡናም የደረሰበትን ስቃይ ቃል በቃል ተናግሯል። ወጣት አቤል የደረሰበት ምን ይሆን? ከአንደበቱ የተሰማው እውነታስ? ያገተው አካልስ ማን ነው? የሚሉትን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም የአሜሪካ ፕሬዝዳንት ዶናልድ ትራምፕ መንግስተ ሰማይ የኔ ናት ሲሉ በድፍረት ተናገሩ። የዓለምን ቀልብ የያዘውና በርካቶችን ያስቆጣው እግዚአብሔር ላይ የሹፈት ንግግር ያደረገው የአስተዳዳሪው ሀሳብም የመቅሰፍት መነሻ እንደሆነም ያሰጋል። የአሜሪካ አስተዳዳሪ ትራምፕም የተናገሩትና የፈጸሙት ተግባር ምን ይሆን የሚለውን እንዲሁ በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ መንግስተ ሰማይ የኔ ናት ሲሉ በድፍረት ተናግረዋል። ትራምፕ በሩሲያና በዩክሬን መካከል የሰላም ስምምነት መፍጠር ከቻሉ መንግስተ ሰማይ ሊገቡ እንደሚችሉ አስታውቀዋል። ፕሬዝዳንት ዶናልድ ትራምፕ በሩሲያና በዩክሬን መካከል ሰላም መፍጠር ከአምላክ ጋር ያላቸው አቋም እንደሚያሻሽል እናም እንዲያውም ወደ መንግስተ ሰማይ እንዲደርሱ ሊረዳው እንደሚችልም ጠቁመዋል። ትራምፕም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪና የአውሮፓ መሪዎች በዋይት ሀውስ ከተቀበሉ በኋላም እንደተናገሩትም በሳምንት 7000 ሰዎች ከመግደል ማዳን ከቻልኩኝ ያ መልካም ነው ብዬ አስባለሁ። ከተቻለም ወደ መንግስተ ሰማይ ለመግባት መሞከር እፈልጋለሁ። ጥሩ እየሰራው እንዳልሆነ እየሰማው ነው። ነገር ግን ይህንን ማድረግ ከቻልኩ ወደ መንግስተ ሰማይ መድረስ እችላለሁ ሲሉም ተናግረዋል። ፕሬዚዳንቱም ሃይማኖታዊ ያልሆኑ ክርስቲያን እንደሆኑ ብዙ ጊዜ የገለጹ ቢሆንም የዘላለም ሕይወት በመልካም ስራ ላይ የተመሰረተ እንደሆነ እንደሚያምኑም ቀደም ሲል ተናግሯል። ባለፈው ዓመት ከፎክስ ኒውስ አዘጋጅ ባደረጉት ቆይታም ጥሩ ከሆንኩኝ ወደ መንግስተ ሰማይ እሄዳለሁ እና መጥፎ ከሆንኩ ደግሞ በተቃራኒው ሲልም ገልጿል። ትራምፕ ከ3 ዓመት ተኩል በፊት የጀመረው ግጭት ለማስቆም ያላቸው ፍላጎት ደጋግሞ የገለጸ ሲሆን እንዲህ ያለው ስኬትም የኖቤል የሰላም ሽልማት እንዲሰጠው እንደሚያደርገውም ጠቁመዋል። ከረጅም ጊዜ በፊት ማሸነፍ ነበረብኝ ሲል ቀደም ሲል በሰጠው አስተያየትም በዓለም ዙሪያ ያለውን ውጥረት ለማርገብ ከየትኛውም የአሜሪካ ፕሬዝዳንት በላይ ያደረገው ጥረትንም ገልጿል። ትራምፕ ባለፈው ሳምንት ከ2019 ጀምሮ ለመጀመሪያ ጊዜ ፊት ለፊት ተገናኝተው በአላስካ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር መገናኘታቸውን በመግለጽም ዋነኛ ትኩረቱም ሞስኮ ከኪየቭ ጋር የሰላም ድርድር ለመጀመር ምን እንደሚያስፈልግ በሚሉት ላይ መሆኑንም አንስተዋል። እስካሁን ድረስም ፑቲን አፋጣኝ የተኩስ አቁም ስምምነት አልተቀበሉም የተባለ ሲሆን የአውሮፓ መሪዎችና ትራምፕ ግን በሰላም ዙሪያ ጠንካራ ድጋፍ እንዳላቸውም አመልክተዋል።
ውድቀቶች ቢኖሩም ትራምፕ ለደጋፊዎቻቸው ስምምነቱን ለማረጋገጥ ቆርጠውም ተነስተዋል። ይህን ማድረግ ከቻልኩኝ በታሪክ ውስጥ ከተመዘገቡት ታላላቅ ስኬቶች አንዱ ይሆናል፣ ሕይወትን ያድናል፣ ቤተሰብን ያድናል፣ ይህም ሀገሮችን ያድናል በማለትም ፕሬዚዳንት ዶናልድ ትራምፕም በሁለት ሀገራት መካከል ለበርካታ ጊዜያት የቆየውን ጦርነትም ለማስቆም የሰላም ስምምነት ለማድረግም በሂደት ላይ መሆናቸውን በመግለጽም ተናግረዋል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ታመልጡ ዘንድ ትተርፉ ዘንድ አጥብቃችሁም ጸልዩ። በአሜሪካ ሰማይ ሲጠቁር አየው፣ ለማምለጥ ተዘጋጁ ስትል የእግዚአብሔር ሴት ነቢይት ሜሮን ድንበሩ ከጌታ የተቀበለችውን አስቸኳይ መልእክት ተናግራለች። ባላት የጦር መሳሪያና በሀያልነቷ የምናውቃት አሜሪካም ባላት ጥበብና እውቀትም ልትቋቋመው የማትችለው አስደንጋጭ ክስተትን ልታስተናግድ እንዳለም ተሰምቷል። በአሜሪካ የሚሆነውና ጌታ የተናገረው አስፈሪ ልብን የሚያርደው ትንቢት ምን ይሆን የሚለውንም ከነቢይቷ አንደበት አድምጠን እንመለስ።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ ወደ እናንተ ብቅ ያልኩት እግዚአብሔር አምላክ ባሳየኝ ራእይና ባሰማኝ መልእክት ሁላችንም በአንድነት እንድንጸልይ ነው። ማክሰኞ ለእሮብ ማንጊያ ሌሊት ላይ ጌታ ይህንን ራእይ አሳየኝ። የአሜሪካ ባንዲራ አየውና ወዲያውኑ ሰማዩ ሲጠቁር አየው። ይህንን ካየው በኋላ ይህንን ድምፅ ሰማሁ። ጆሮን ጭው የሚያሰኝ ልብን የሚያስደነግጥ ሶስት ከባባድ ነገሮች ምድሪቱ ላይ ሊሆን ነውና ታመልጡ ዘንድ ትተርፉ ዘንድ በፊቴ ጸልዩ ብለሽ ይህንን መልእክት ተናገሪ አለኝ። ይህንን መልእክት የምትሰሙ በአሜሪካ ምድር የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በእግዚአብሔር ፊት በዚህ ወቅት ላይ እንድትጸልዩ ጥሪዬን አቀርባለሁ። ደግሞ ይህንን መልእክት የምትሰሙ ሁላችሁም እንድትጸልዩላቸው እጠይቃለሁ። ጌታ የተባረከ ይሁን። እኛም ደግሞ እንጸልይላቸዋለን። እግዚአብሔር መልካም ነው። ተባረኩ። እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። ይህ መልእክት የደረሳችሁ ለሌሎች እንዲደርስ share አድርጉላቸው። ተባረኩ።
በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የሰሞኑ የማህበራዊ ሚዲያ መነጋገሪያ ከሆኑ ነገሮች መካከል በተለያዩ ማህበራዊ ሚዲያ ላይ የምናውቀውና ልዩ በሆነ ርዕሰ ጉዳዮች ላይ የግሉን ሀሳብና ትችት በመስጠት የሚታወቀው አቤል በሪቻ ወይንም አቤል አቡና ለ5 ተከታታይ ቀናቶች በተለይ ሁለቱን ቀናት በማያውቅበት አንድ ስፍራ ላይ፣ ሶስቱን ቀናት ደግሞ በሞጆ ከተማ በሚገኝ ፖሊስ ጣቢያ በእስር ከቆየ በኋላ በትላንትናው ዕለት ከእስር ተፈቶ ከሚወዳቸው ቤተሰቦቹ ጋር መቀላቀሉ ተሰምቷል። ይህንንም ተከትሎ ስለሆነበትና ስላጋጠመው እያንዳንዱ ነገርም ከ13,000 በላይ ተከታይ ባለው የራሱ የቲክቶክ ገጽ ላይም በቪዲዮ በመምጣት የሆነበትንና ያጋጠመውን ነገር እውነቱን የተናገረ ሲሆን በንግግሩ አሁንም እውነቱን መናገሬን ቀጥላለሁ፣ አመጽ የሆኑ እንቅስቃሴዎችን አንድ በአንድ አጋልጣለሁ፣ አንገቴን የምሰብርበት፣ ልቤን የማደነድንበት፣ ምላሴን ደግሞ የምሰልልበት ምንም ምክንያት የለኝም በማለትም ተናግሯል። ይህንም ተከትሎ በርካቶች በሀሳብ መስጫ ሳጥን ስርም እንኳን ለቤትህ አበቃ፣ እውነት ትቀጥናለች እንጂ አትበጠስም፣ እውነትህን ማጋለጥህን ቀጥል በማለትም ሀሳባቸውን የሰጡ ሲሆን ከተፈታ ከጥቂት ሰዓት በኋላም የለቀቀው ቪዲዮ በርካታ ሰዎች እየተቀባበሉትም ይገኛሉ። ጉዳዩ አሁንም ድረስ መነጋገሪያነትን ፈጥሯል። ይህም አቤል አቡና ጉዳዩን ያጋለጠበትና በርካቶችንም ያመሰገነበት መልእክትንም አጋርቷል። በመልእክቱም ከዕለተ ሰኞ ጀምሮ ለተከታታይ 5 ቀናት በማላቅበት ስፍራ አሳልፌያለሁ። በተሰወርኩበት ሰዓትም ከጎኔ ለነበራችሁ ሁሉ የኦርቶዶክስ እምነት ተከታዮች በሙሉ ከልቤ ላመሰግን እወዳለሁ። እንዲሁም የወንጌል አማኝ የሆናችሁ በጥፋቴ በግራ ያልቆማችሁብኝ እጅግ በጣም አመሰግናለሁ። የእስልምና እምነት ተከታዮች ድምጽ ስለሆናችሁኝም ከልቤም አመሰግናለሁ። ነገር ግን አሁን ላይም ኢመጽሐፍ ቅዱሳዊ የሆኑ ጉዳዮችን ማጋለጥን እንቀጥላለን። አንገታችን የምንሰብርበት ድምጻችን የሚሰልልበት ምንም ምክንያት የለም። ሰው ላመነበት ነገር ይወድቃል፣ ይነሳል፣ ሲበረታም ላመነበት ነገር ይሞታል። ዋጋውን አገኘ ይሁን ይረጋጋል ብላችሁ ጮቤ የረገጣችሁ ሰዎችም ዋጋዬን ባገኝም ዋጋዬን የሚሰጠኝ መክሌቴን የሚሰጠኝ የሰማይ አምላክ እግዚአብሔር ነው እንጂ ሰውም አይደለም። ለማንም ጭብጨባ እልልታ ብዬ የጀመርኩትን እንቅስቃሴ የለምና ለማንም ብዬም አላቆምም። ወንጌል ይቀጥላል። በወንጌል ላይ የሚሰራ ሸፍጥና ሴራም ደግሞ ይቀጥላል። እኛም ሴራውና ሸፍጡን ማጋለጥ እንቀጥላለን በማለትም በተለያዩ ስፍራዎች ላይ ለ5 ቀናት እስር ላይ የቆየው አቤል አቡና መለቀቁን ተከትሎ በእስር ላይ በነበረበት ጊዜ ከባድ ቀናቶችን ያሳለፈበትን ገጠመኝ የገለጸ ሲሆን ምን ገጠመው፣ በየት ስፍራ ታገተ፣ አጋች አካሉስ ማን ይሆን የሚለውንም በጥቂቱ ከአንደበቱ አድምጠን እንመለስ።
ሰዎች መሀል ገባው። ሞት መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅህም፣ ምን አይጠይቅህም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደሉም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ አሁን ምን ያደርጋል በፖለቲክስ ጥበብ እንደዚህ መራቀቅ የሚል የበእውቀቱ ስዩም ግጥም አለ። እኔ ስለ ፖለቲካ ሰዎች ሲጠይቁኝ ይሄን ነው የምመልሰው። የኢትዮጵያ ወንጌላውያን አማኞች በግልጽ ጠቅላይ ሚኒስተር መለስ ይላል፣ ጠቅላይ ሚኒስተር ዶክተር አብይ በተናገረው መሰረት ይሄ መንግስት የፕሮቴስታንት መንግስት አይደለም ስላለ መንግስትና ፕሮቴስታንት እምነት የተለያዩ መሆናቸውን ለማሳየት ሙከራ ከማድረግ ውጪ ሃይማኖቱ ራሱን ብቻውን እንዲሄድ፣ እምነቱ ከማንም ጋር ሳይጣበቅ ብቻውን እንዲሄድ ለማድረግ ከመሞከር ከቅንነት ባለፈ መንግስት ከሚሰራው ስራ ጋር ጠላት ሆኜ ሀሳብ ሰጥቼ አላቅም፣ ተቃውሞ አሰምቼ አላቅም። አይመለከተኝም። የእኔ ቢዝነስ አይደለም። እኔ መንፈሳዊ ጉዳዮች ላይ ነው የማተኩረው። ግን እንደምንም ተጠምዝዞ ጉዳይ ወደ ፖለቲካ ሄዷል። አፖ ካድሬ የሚለው ፕሮግራም የሰራሁት ፕሮግራም ማለት ነው። ስለዚህ ዛሬ እሱን private ማድረግ ነበረብኝ። ሌላ ደግሞ አንድ የሰራሁት ወንድማገኝ የሚባለው ሰውዬ ላይ የሰራሁት ፕሮግራምን private ማድረግ አለብኝ። ስለዚህ እነዛን ፕሮግራሞች አትመለከቷቸውም። የመስቀል ሚዲያ የሚለው YouTube channel እና የኔ ቻናል ላይ አትመለከቷቸውም። በእርግጥ በዚህ ሰዓት ላይ አንዳንድ ሰዎች የኔን ንግግር ከፖለቲካ ጋርም ደግሞ በመስፋት ሌላ ነገር እንዲጠመጠምብኝ የፈለጉ ሰዎች አሉ። በተለይ በተለይ ወንጌል አማኝ ነን የሚሉ የሐሰተኛ ነቢያት ካዳሚዎች፣ ድቤ ደላቂዎች ደግሞ አሉ። የእጁን ያገኘው አላርፍ ብሎ ነበር፣ ታሰረ እንኳን አረፍን ያሉ ሰዎች አሉ። አታርፉም። እውነቴን ነው የምነግራችሁ። አንገቱን ይደፋል። ስለ ሐሰተኛ ነቢያት መናገር ያቆማል። ፍርሃት ከዚህ በኋላ ይሰማዋል ብላችሁ በልጆቼ በቤተሰቤ ልታስፈራሩኝ የምትፈልጉ ልጆችን የሚያሳድግ እግዚአብሔር ነው። አዎ ልጆች አሉኝ። ለልጆቼ ብዬ የምሸማቀቅ አንገቴን የምደፋ መስሏችሁ ከሆነ አታውቁኝም ማለት አታውቁኝም ማለት። አንገት ይደፋል ፈርቶ ያቆማል ብላችሁ የምታስቡ ሰዎች ካላችሁ በፍጹም በቃ አንተዋወቅም ማለት። እየተናገርኩ ነበር ከዚህ በፊት ራሴ ከማወራው የእግዚአብሔር ሰው ጋር ለማነጻጸር የምን ትፈልጌ አይደለም ይሄን የምነግራችሁ። መጥምቁ ዮሐንስ የሚባል በጣም የምወደው አንገቱ በወጭት የተቆረጠ አንድ የእግዚአብሔር ሰው ነበር። የምታውቁት ታሪክ ነው። መጥምቁ ዮሐንስ በኢሳይያስ መጽሐፍ ላይ በምድረ በዳ የሚጮህ ሰው ድምፅ ተብሎ የተነገረለት የእግዚአብሔር ልጅ የኢየሱስ ክርስቶስ መንገድ ጠራጊ የሆነ ሰው ነው። ይህ ሰው ኢየሱስ ክርስቶስ እንደሚመጣ በትንቢት ከክርስቶስ በፊት መጥቶ መንገዱን እንደሚያቀናለት፣ ሰዎችን ለንስሐ ልባቸውን እንደሚያለሰልስለት የተነገረለት ነው። ያንን ትንቢት በተከተለ ይሄ የእግዚአብሔር ሰው፣ ይሄ ጀግና የብሉይ ኪዳን የመጨረሻ ነቢይ መጥምቁ ዮሐንስ ለኢየሱስ ክርስቶስ መንገድ ጠርጎለታል። እንደውም ኢየሱስን ባየ ጊዜ እኔ በውሃ አጠምቃለሁ፣ እሱ ግን በመንፈስና በእሳት ያጠምቃቸዋል ብሎ አይኖች ሁሉ ወደ ኢየሱስ እንዲሄዱ፣ ሰዎች እሱን ትተው ኢየሱስ የሞተ ጽድቅ ተናግሮ ደግሞ እንደሆነ እንዳትረሱ። በነገስታቱ ቤት ንጉሱ የወንድሙን ሚስት በማግባቱ ምክንያት የጽድቅ አገልጋይ የሆነው ዮሐንስ ትክክል አላደረክም ብሎ ስለተናገረ ንጉስ ማግባቷን የወደደች የንጉሱ ሚስት የሆነች ያቺ ህገወጥ ጋብቻ ውስጥ የገባች ሴት ልጅ፣ የእሷ ልጅ በንጉሱ ልደት ቀን ላይ ባዜመችው ዜማ ንጉሱ ደስ ብሎ መንግስቴን እኩሌታ ሰጥሻለሁ ባላት ጊዜ አይ የመንግስት እኩሌታ ይቅርብን የመጥምቁን አንገት ብለው አሳርደውታል። የመጣው ስለ ኢየሱስ መንገድ እንዲያቀና ነው፣ ስለ መሲሁ እንዲናገር ነው። የታረደው ግን ስለ ኢየሱስ ተናግሮ አይደለም ወገኖች፣ የታረደው ጽድቅን መስክሮ ነው። ታዲያን የሚገርመኝ ሁልጊዜ ለመናገር እንደምሞክረው ኢየሱስ ክርስቶስ መጥምቁ ዮሐንስን ተመልክቶ በማያገባው ገብቶ ሞት አይደለም ያለው። ከሴት ከተወለዱት እንደ መጥምቁ ዮሐንስ ታላቅ የለም አለ። ለጽድቅ መኖር፣ ስለ ጽድቅ መመስከር፣ እውነትን መናገር መጽሐፍ ቅዱሳዊ እውነት ነው እንጂ የዘንድሮ ፈሊጥ ወይም አዲስ ፋሽን አይደለም። ስለዚህ ከዚህ በኋላ እውነትን እንናገራለን፣ በጽድቅ እንመሰክራለን፣ እንቀጥላለን ማለት ነው። በዚህ መካከል ላይ ነገሮችን በመተርጎም በተለይ ጴንጤ ነን ብላችሁ የደስታ ከበሮ የደለቃችሁ፣ ደስታ ወዳጅ መስላችሁ አንድም ጊዜ ስለ ጽድቅ ስለ ፍትህ አቡና ይፈታ እንኳን ሳትሉ፣ ስለ ጽድቅ ሳትናገሩ ሰዎች የሚጮሁት ጩኸት ዝም እንዲል ለማረጋጋት በህግ አካሎች ቁጥጥር ስር ነው ምናምን ስትሉ የነበራችሁ ሰዎች ትዝብት ነው ትርፉ። ወዳጅና ጠላት የሚለየው በመከራ ጊዜ ሲንጓለል ነው። እናቶቻችን አደል እህሉንና ቆሻሻውን እያንጓለሉ እንደሚለዩት መከራ ወዳጅና ጠላትን እያንጓለለ እንድትለዩት ያደርጋል። ይሄ የአንድ ወዳጄ የጎን ቅማል የሆናችሁ ሰዎች አላችሁ እና እንኳን አሳየን፣ እንኳን መከራ መጥቶ አበጠረ፣ እንኳን አበጠረን። እኔ እውነት ለመናገር ይህንን 20 ቀን ለመታሰር ተዘጋጅቼ ነበር፣ ፍርድ ቤት የሚያቀርቡኝ ከሆነ ብዬ ማለት ነው። ምክንያቱም በፍጹም መንግስትን የሚቃወም ሐሳብ አልሰጠውም። እኔ ስለ ሐሰተኛ ነቢያት ነው እንጂ ደጋግሜ አጽንኦት ሰጥቼ መንግስትን ከመንግስት ጥቅም ለማግኘት እነዚህ ሐሰተኛ ነቢያት ውሸተኛ ትንቢት ይናገራሉ ብዬ ስለ እነሱ ነው እንጂ የተናገርኩ ስለ መንግስት አልተናገርኩም። ምንም አይመለከተኝም። እኔ መጽሐፍ ቅዱስ በሚያስተምረኝ እውነት መንግስት ሰው ሁሉ ለመንግስት ወይም ለበላይ ባለስልጣናት ይገዙ ብዬ ማስተምር ሰው ነኝ እንጂ ፖለቲካ ውስጥ ገብቼ ለመፈትፈት ድፍረቱም እውነቱም ያለኝ ሰው አይደለሁም። አበቃ። ፖለቲከኛ አይደለሁም። ፖለቲከኛ ከሆንኩኝ ሄጄ የሆነ ፓርቲ ውስጥ ተሳትፎ አድርጌ ለዛ ፓርቲ የራሴን የሆነ ፕሮፓጋንዳ ነዛለው፣ ነገሮችን አወራለሁ። እኔ ግን ወንጌል ሰባኪ ነኝ። ስለ ኢየሱስ ጌትነት፣ ስለ አምላክነቱ፣ ስለ ጌትነቱ፣ በሱ ላይ ስለሚሰሩት የሐሰት ነቢያቶች እንቅስቃሴ፣ የሐሰተኛ አገልጋዮች እንቅስቃሴ ከማውራት ውጪ እኔ ምን አገባኝ? ውሻ ምን አገባት በሰው እርሻ አይደል እንዲህ አባባሉ የሚለው፣ እኔ ምን አገባኝ? ምን አገባኝ? ምን አገባኝ? አንድም ቀን ባለስልጣናት አውርቼ አላውቅም። ስለ ሹማምንት ፖለቲካ issue እዚህ ቲክቶክ ላይ ሲራገብ ቢውል አንድም ቀን ጉዳይ ብዬ ፖለቲካ issue ውስጥ ገብቼ እንደ ሁሉም እንትን ውስጥ ገብቼ ላማስልስል ሰምታችሁኝ አታውቁም። Specifically እኔ የምናገረው ስለ ሐሰተኛ ነቢያትና ስለ ሐሰተኛ አገልጋዮች ነው። ይሄ ደግሞ ውስጥ ያለ ሸክም ነው። በቃ ማንም ሰው አይደለም መጥቶ እንደ ካባ ይጫነልኝ። እና አሁንም በጣም ደስ ያላችሁ የሐሰተኛ ነቢያት ድቤ ደላቂዎች የሆናችሁ ሰዎች እንኳን አይቻልም። ወንድሜ ጀርሚ የለቀቀው ቪዲዮ ላይ በጣም ነው የታዘብኳችሁ፣ በጣም ነው የታዘብኳችሁ። በጣም ጠላት ሲታሰር ደስ አይልም።
የፈለጋችሁትን ብትጠሉኝ ኢየሱስን ይዘናል ብላችሁ፣ ወንጌል ይዘናል ብላችሁ በሰው ስቃይ ደስታችሁን አታቆሙም። የሰው ስቃይ ላይ ደስታ አይቆምም። የትኛውን ኢየሱስ ክርስቶስን እንደምታመልኩ አሁንም እኔ ታዘባችኋል። በተለይ ፕሮቴስታንት ነን የምትሉ፣ በቃ ሰው ቢሞት ደስ የሚላችሁ ለሐሰተኛ ነቢያቶቻችሁ ጥቅም ሲባል የሆነ የምትከተሉት ከኋላ ቬሎ የምትጎትቱለት ያ ሐሰተኛ ሐዋርያችሁ፣ ሐሰተኛ ነቢያችሁ፣ ሐሰተኛ አስተማሪያችሁን ለማኖር፣ ለማጽደቅ፣ ትክክልነቱን በእኔ ውድቀት ላይ ለመትከል የእኔ መታሰር ደስታችሁ የሚሆን እንዴት እንደሆነ አላውቅም። ጠላቶቻችሁን ውደዱ የሚል የእግዚአብሔርን ቃል ይዘናል የምትሉ ጠላት አድርጋችሁ ብታዩኝ እንኳን መጽሐፍ ቅዱሳችሁ እንድትወዱኝ ምልክት የሚሰጣችሁ፣ እንኳን እንደ ጠላት ብታዩኝ እንኳን እንድትወዱኝ የሚያስገድዳችሁ፣ እኔ ጠላታችሁ ብሆን እንኳን ከመጽሐፍ ቅዱሳችሁ በተቃራኒ ያላሰደዳችሁን ሰዎች የምታሳድዱ ናቸው። እኔ ስለ ምዕመናን ሌላ ጊዜ እመጣለሁ። ስለ ምዕመናን ሐሰተኛ ምዕመናን እንዳላቸው አውቃለሁ። ሐሰተኛ አገልጋይ ብቻ አይደለም፣ ሐሰተኛ ምዕመናን እዚህ ሚዲያ ላይ መሬት ላይ ሐሰተኛ ውሸት ካልተነገረ፣ የሐሰት ትንቢት ካልተነገረ የትም እውነተኛ ቦታ ላይ መገኘት ማትፈልጉ፣ የመስቀሉን ወንጌል መስማት ማትፈልጉ፣ የክርስቶስ ኢየሱስ እውነተኛ ደቀ መዝሙር ማትሆኑ፣ መከራ ውስጥ የሚከተውን ክርስትና፣ በቅድስና የሚያኖረው ክርስትና፣ ሰማይን ተስፋ የሚያደርገውን ክርስትና ቢያንስ እንደ ጠላታችሁ እንኳን ብታስቡኝ የ2 ዓመት ከ7 ወር ሕፃን ልጅና የ1 ዓመት ከ2 ወር ሁለት በጣም የሚያማምሩ ሕፃን ልጆች እንዳሉኝ ታውቃላችሁ። ለእነሱ እንኳን ስትሉ አይ አይታሰር ይመከር ተመክሮ እንኳን ይለቀቅ አትሉም። ይገረፍ ትላላችሁ፣ ይሙት ትላላችሁ፣ አረ ተገላገልን አረፍን ትላላችሁ። እኔ ልጆቼ ትዝ የሚሏችሁ live ላይ ገብቼ ወንጌል ስሰብክ የልጆችክ ዳይፐር መግዣ ነው ብላችሁ ለማሸማቀቅ ነው ልጆቼን የምትጠሯቸው። መከራ ስገባ ለምን ልጆቼ ትዝ አይሏችሁ? የሆነ ነገር ውስጥ ስወድቅ ለምን ልጆቼ ትዝ አይሏችሁ? የእናንተ ድል እኔ በጣም እግዚአብሔርን አመሰግነዋለሁ። ጌታን ምስክሬን ነው የምላችሁ። እንደ አንዳንዱ መለመኛ ለማድረግ ግሉኮስ ሰክተው እንደዚህ ግሉኮስ ሰክተው ጌታ አዳነኝ ብለው እንደሚለጥፉት ሐሰተኛ አገልጋዮቻችሁ ግሉኮስ ሰክቼ ፎቶ ብነሳማ ድቤ ትደልቃላችሁ አውቃለሁ። ግን እግዚአብሔር ለጥርሳችሁ ንክሻ አሳልፎ አልሰጠኝም። ለጥርሳችሁ ንክሻ አሳልፎ ታምሜ post አድርጌ አላውቅም። እንደዚህ አዝኜ post አድርጌ አላውቅም። ፎቶዎቼ ላይ መሳቄ እንኳን የሚያናድዳችሁ፣ ሳቄን መርምራችሁ የውሸት ሳቅ የሚመስላችሁ እኔ አዝናለሁ በእናንተ። ለእናንተው ድምፅ ለመሆን፣ እናንተው እንዳትሸወዱ፣ እናንተው እንዳትበሉ፣ የሐሰተኛ ነቢያት መጫወቻ እንዳትሆኑ፣ ጥሪታችሁን፣ ሀብታችሁን፣ ጊዜያችሁን፣ ሴትነታችሁን፣ ወንድነታችሁን፣ ጉልበታችሁን እንዳይበዘብዟችሁ ድምፅ ለመሆን ከመሞከር በቅንነት ከመናገር በስተቀር personally መጥቼ attack አድርጊያችሁ ማላቀውን ወንድማችሁን ልክ እናት አባቶቻችሁን እንደገደለ ሰው ልታሳድዱ ለምን እንደምትጨክኑብኝ አላውቅም። በተለይ የሐሰተኛ ነቢያት ካዳሚዎች እና እግዚአብሔር ነው ያደላደለ። ወንድም የምትመስሉ አብራችሁኝ guest ላይ የታያችሁ ወንድም የምትመስሉ ግን ወንድም ያልሆናችሁ የሐሰተኛ ነቢያት ደጋፊዎች አሁንም በጣም ነው ማዝነው። ስም ብጠራ ደስ ይለኛል። ስም ደግሞ ነገና ከነገ ወዲያ እንጠራራለን። ግን ዛሬ ስም አልጠራም እና አመሰግናለሁ ለማለት ነው ዛሬ የገባሁት። በእውነት ጌታ ይባርካችሁ። ኦርቶዶክሳውያን በአንደኝነት ወንጌላዊ አማኞች እህቶቼ ያለቀሳችሁልኝ በየገስቱ ወንድሞቼ ስሜን እየጠራችሁ ያነባችሁልኝ፣ የተንሰቀሰቃችሁልኝ፣ የተንበረከካችሁልኝ ቤታችሁ አመሰግናለሁ። የሃይማኖት አጥር ልዩነት ያለያችሁ ወገኖቼ፣ ወንድሞቼ አመሰግናችኋለሁ። በእውነት የእኔ ጴንጤ መሆኔ ሳያሳስባችሁ ወገን ስለሆናችሁ ድምፅ ስለሆናችሁ አመሰግናለሁ። በእውነት አመሰግናለሁ። በጣም ከልቤ ነው አመሰግናችሁ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።